አለ። እንዲህ ልክ እንደኔ ጺሙን ያጎፈረ የሰለቸው ወጣት ከኪስ ከአካባቢው የገዛትን ላይተር በፍለጋ ቢያጣት በሁሉም አቅጣጫ ተተረማመሰ። ጺሙን ቆፋፈረ፣ ፀጉሩን አመሰ። ጥቂት አሰበና የከንፈሩን በሮች በፈገግታ ጣሰ። የፈገግታው ምክንያት በቀረው 5 ብር ክብሪት ሲገዛ ነው። ለገለባ ገላው እሳት ሊሸልመው በፍጥነት አቀና፣ በሐሳብ ተሰደደ። ምን ልስጥህ በሚል ድምፅ ከሐሳቡ ነቃ። ሊነግራት አሰበ ስለጠፋው ዕቃ። ልጅት ልጅት ምን መሰለሽ፣ እሳት ጠፍቶብኛል፣ እሳት ነው ምገዛሽ። ሳምባ እንደ ማሰሮ ጭስ አጥኜ ላሟሽ፣ ይሄን መለኮሻ እሳት ነው ምገዛሽ። ተረቴ ይቅርብሽ፣ ክብሪት ይኖርሻል? አፌን ካላጠንኩት ሌላ ልማድ አለው አልፎ ያስቀይምሻል። አታውቂም የኔ እህት ከባዶ አፍ ሂራር ሲጋራ እንደሚሻል። ስጭኝ። ከሱቁ ደረት ላይ ክብሪቱን ጣለችው። ካፉ ከፈት አለ፣ ጥቂት ጎደሎ ነው። በጎደለው ፈንታ ሌላ እንደምትተካ ስሜቷ ሲነግረው አንቺው ግድ የለሽም፣ ጎዶሎ መልክ እንጂ ነፍስ አያበላሽ። አንቺው ግድ የለሽም፣ ልዋጩም ይቅርብኝ፣ መልሱንም ውሰጂው፣ ለጤና ይሆናል ከኔ የጎደለው። በናቀው ጎዳና ዳግም ተመለሰ። እሳቱን ጨብጦ ወንበሩ ደረሰ። ሲጋራ ፍለጋ የመጽሐፉን ገጾች ከእኩል ቀነሰ። የማጨስ አምሮቱን በጥቂት ንጭንጭ አምቆት ሲያበቃ ላይተሩም እንደ ሰው ስለሱ ተጨንቃ ያየችው መሰለው ሉክ ስር ተደብቃ። በድርጊቱ አልሳቀም ወይ አልተደነቀም። ላይተር የሚፈራው ለራሱ የማያስብ ያለውን ሲፈልግ ማጣት የሚሰበስብ አድርጎ ገመተው የመጣውን መንገድ የኖረውን ሕይወት። ያልጠፋን ፈልጎ ባገኙት ሳይረኩ መሃል ላይ መቅረት የሆነ መሰለው የመንገዱ ትርጉም የድካሙ ውጤት። የቅድሙን አይነት ንጭንጭ ደገመ። ከማጣቱ ንዴት የማግኘቱን ደስታ አምርሮ ረገመ። እንዴት የማግኘቱ ደስታ የማጣቱን ንዴት አንድ እርምጃ ብልጫ ርቆት ካልተጓዘ፣ መፈለጉ ደስታ ማግኘት ደግሞ ንዴት እንዴት አረገዘ? ማግኘት ይህን ወጣት እንዴት አስተከዘ? ማግኘት ካላረካን መፈለግን በልጦ ካለማጣት እኩል ፍላጎት ጸጋ ይሆን ማግኘት መሰናክል? እንጃ ብቻ የሚያጨሰው ወጣት ይሄን ባይጠይቅም ይሄን ባያወራም ስሜቱ አልሰከነ ድርጊቱ አላባራም ልክ እንደ ሰካራም። ላይተሩን ዘበጣት በክብሪት ለኮሰ፣ ረዘም አርጎ ስቦ አንዴ ተነፈሰ። ጭሱን አስከትሎ አፉ ሳቅ ለቀቀ። አውቃለሁ አለና ቀልቡ ተሰረቀ። አውቃለሁ የሚነደው የለም የሚቃጠልበት እሳት በመጥፋቱ ከኪስ ከብብቱ። አውቃለሁ የሚፈካም የለም ልክ እንደ ፈንዲሻ በእሳት ሲቃጠል ሳምባው እንደ ጢሻ። አውቃለሁ ይህን ዝቅ ቢሰማ መሐይም ነህ ብሎ ማንም ይመክረኛል። ማንበብ ከዚህ ደጃፍ ካደረሰኝማ ከነዘር ማንዘሬ መደንቆር ጠቅሞኛል። በፍኜ ባሊዝም የምደፋ ውሃ እሳት ካጋጠመኝ መሰብሰብ እየቻልኩ እጄ በምን ተዳው እሳት መሃል ይዋኝ ይላል ይላል ቸኩሎ ሰው እሳት ውስጡ እንዳለው ልቡን ሲጋርደው። አስቀድሞ እሳት ይሉት ፍጥረት ማን ፈጠረው ቀድሞ? ማቆም ማመንታትን ምኞትና እድሞ ሰው ልጅ በመንገዱ የሌለውን ጠላት ፈጥሮ መጠንቀቅን በመለማመዱ ሲጠብቅ ይኖራል እሳቱን ካመዱ። ማድረግ አለማድረግ አይደለም ነፃነት፣ መዘግየት ነው ፍቺው ጥያቄውንና ጠያቂውን ማየት። የፈለግነው ሁሉ አስፈላጊ አይደለም።
ያቃጠለን ሁሉ እሳት ሆኖ አይደለም። በምንፈልገው ወይ በሚፈልገን መካከል ላይ ቆመን ወዴት ይመረጣል? እንዴት እንመርጣለን? መሰቀል እንደዚህ ከሁለቱም ሽቶ ከሁለቱም ሽሽት፣ እሳትና መዳፍ፣ ገደልና እግር፣ ስራና ብልሽት መሆን ይመስለኛል። ሰው ያሳዝነኛል። አውቃለሁ እሳት የጭድ ዘመድ እንዳይሆን ጎረቤት፣ ሳምባዬም በጭሱ እንዲመስል ማድቤት፣ ካርቶን ላይ ባይስሉት አንተም አፍ አውጥተህ ደፍረህ ባትነግረኝም፣ የማጨስ አምሮቴ ከማጨስ ደስታዬ ኑሮ ቢያደክመኝም፣ ወዶ ሟች እንደሆን ከዚሽ ልቤ ውጪ ሰው አያውቅልኝ። በምታየው መንገድ የምቅበዘበዘው፣ በጭስ በእሳቱ ከሳምባዬ ጤና የምበዘበዘው ተሳስቼ ሳይሆን ወዶ ሟች ሆኜ ነው። አዎ ፈቅጄ ነው። መካሪም አልሻ፣ ጻድቅ አያሰኝም እውር ፊት ቢያሰጡት የውስጥን ቆሻሻ። ይሄ ምክንያቴ መልስ ሆኖ ካልገባ ምናልባትም ጓዴ ከሁለቱ አንዱን ነህ። ወይ እውነት እየሞተ እጁን በመታጠብ እድፉን የሚያጸዳ የአደባባይ ጻድቅ፣ ወይም ደግሞ እንደኔ እንደ ልዩ ጥቅም የሰው ዓይን ፍራቻ እሳትን ጉያ ውስጥ ፈርተህ ማትደብቅ ጲላጦስ ወይ አዳም። በመታጠብ ብቻ ወይም በትዕዛዝ የሰው እጅ ከእድፍ ከስህተት አይጸዳም። እንኳን ወዳጅ ዘመድ ራሱ የማያዝበት ሰው በገዛ ገላው ገላጋይ የለውም ሰው ራሱ ሲጣላው። አይመስለኝም ጌታው አልኩት። ወዶ ሟች ማለትን በጠቀስከው መንገድ ለምን ተረጎምከው? አልፈ የምታቆመው ወይም የምትገድበው እውርን በእንቅፋት ማቆም ያልመሰለ የመምረጥ ነፃነት ነፃ ፍቃድ አለ። መለሰ። ልክ ነህ፣ ግን እርግጠኛ አትሁን። የልክነትን መልክ ገዝፎ የከለለ ከሁሉ የሚቀድም አንድ ሐሳብ አለ። ከፈጣሪ ሰርቆ ለሰው ነፃ ፈቃድ አምኖ ያቀበለ ፕሮሚቴስ። መጀመሪያውኑ ጠይቀህ ታውቃለህ? ሰውን ወደ ጥፋት ምን ነድቶ አመጣው? የሚያቃጥለውን ቀድሞ እንዴት ፈለገው? መፈለግ ምንድን ነው? ወዴት ነው ምንጩ? ጊደር የጠፋለት አናብስት አይተሃል ሳር ከበው ሲነጩ። መፈለግ በራሱ እንዴት ዕዳ ይሆናል ከሌለ ከምንጩ? መልስ መልስ ብሎ ሳበ። ዓይኔን ባይኑ ነካ፣ ትኩረት ሰበሰበ። መለስኩ። አንተ እሳቱን ስትመርጥ እሳቱ ስቦህ ነው? ከሞላ ኦክስጅን ከተትረፈረፈው ኦክሳይድ ፈልገህ ነው? እሳት ሆነው ሰዎች ወዲህ መርጠው ነው? ፈገግ ብሎ መለሰ። አንደኛ፣ ከድርጊትህ በፊት ሐሳብህን እየው፣ ወዴት ይገፋሃል? ቅጣት ወይስ ደስታ ከውስጥ አትሮሃል? ሁለተኛ፣ ድርጊቱን አትኮንን ጽድቅና ኃጢአት ብለህ። በዚህ መንገድ ከሄድክ አባበለኝ ስትል፣ አሳሳተኝ ስትል ጠላት ትፈጥራለህ። መልካም በማድረግህ አምልኩኝ ትላለህ። ከዚህ ሁሉ በላይ እሳት ለነካ እጅ ውሃ መሆን ትተህ፣ ዘይት ማፍሰስ ትተህ፣ መንገብገቡን ትተህ ምርጫውን የማያውቅ እውር ነው ትላለህ። ሶስተኛ፣ አድርግና አታድርግ የሚል ፍትወት ቦታው ይለዋወጥ። ጻድቅ ፊት ተሰወር፣ ኃጥአን ፊት ተገለጥ። ታጨስም እንደሆን በአደባባይ አርገህ ልብህን አድምጣት። ከአካሏ ሳምባ አስበልጣ ካየች ከፈራች የሰው ጣት። ስሜቱ እስኪጠፋ ለምትፈራው ሁሉ አሳልፈህ ስጣት። ጻድቅ ፊት ሰውረህ ኃጥእ ፊት ግለጣት። ያኔ ካልወደድከው የምታደርገውን፣ ያኔ ግዱን ካጣ ለሰው የሰጠውን እንጃ እንደሚል ቄስ፣ ተሳሳተ ሲሉት ሐሙስ ሆኖ ቀኑ የዓርብ ሲቀደስ እኔ እንጃ እንደሚል ቄስ፣ በ parking መንዳቱን፣ ከመርቃኝ ልጆቹ አፍሮ አለማብራቱን፣ ሲጠይቁት ሰዎች ረጅም ሳያበራ በእርጋታ መንዳቱን እኔ እንጃ እያለ ራሱን የማይወቅስ አጥፍቶ ማጥፋቱ። እንደዚህ እንደዚያ ሊሆን ስለሚችል ልክ አይደለም ሳትል እጅግም ሳትቸኩል፣ ተሳሳቱ ሲሉ መቅደሱን ለማጽዳት ጅራፍ ሳትቀበል ለወደድከው ነገር ወዶ ሟች መሆንህን ግንባርህ ላይ ስቀል። ወዶ ሟች።